እና ሴቶች አሁን መደወል ትችላላችሁ። Live video request ማድረግ ትችላላችሁ፣ መግባት ትችላላችሁ። እስከዛ ድረስ እኔም ልክፈትላችሁ። አንዳንዴ እንደዚህ ነው እንግዲህ ወገኖቼ፣ አንዳንዴ በቃ ማለት ነው ወገኖቼ። ይኸውልህ እናት ሀገርን ሲያዋርድብህ፣ ይኸውልህ ሊቀ ሰይጣን ወያኔ እናት ሀገርን ሲያዋርድብህ በእንደዚህ አይነት ትመጣበታል። ገባ? እናት ሀገርን ሲያዋርድብህ አንተም እንደዚህ ትክክለኛ ነገሩ ማንነቱን እየነገር ማንነቱ ሲነግረው እኮ ይሸማቀቃል። ማንም ሰው ሌባ ካልኮ ሌባ ከሆነ ይሸማቀ እንትን አይነ ሌባ አይነ ደረቅ ሆነ ለሽ ይላል እንጂ እንትን ይላል። ስለዚህ ማለት ነው ማንነቱ እንደዚህ እያሯሯጥክ ምን ብለህ አሳደበለው ይህንን አመፀኛ ተገንጣይ ወንበዴ የሚለው እንደዚህ አድርገህ ነው የምትነግረው። ገባ ገባ? እንደዚህ ነው የምነግረው እንጂ አሳዳጅ ይሄ ሊቀ ሰይጣን ወያኔ ምን አባቱን ታውቀዋለህ? ቪዲዮ request አደረገ። አሁን ተቀበል። ከእንደገና ሊቀ ሰይጣን ወያኔዎች እስቲ ደውሉ እስቲ ዛሬ እንደውም ተው እስቲ ቆይ ሌሎቻችሁ እስቲ ሊቀ ሰይጣን ወያኔ ይደውሉ እስቲ እድል እንስጣቸው። እንደው አይናቸውን በጨው ካጠቡና ሊቀ ሰይጣን ወያኔ ከደወለ እስቲ ይደውሉ እስቲ። ለማንኛውም ምክንያቱም ዛሬ ጉዱን ሁሉ በጣም ነግሬዋለሁ። እስቲ ሊቀ ሰይጣን ወያኔዎች እስቲ ግቡ እስቲ ይደውሉ፣ እንደው እድል እንስጣቸው እስቲ ተበሉ ደውሉ፣ እግዚአብሔርን ይደውሉ እነሱ። Okay ቆይ እሺ፣ ሸገሬ በዛኛው ልደውልልሽ። ሸገሬ አንዴ በዚህኛው ልደውልልሽ፣ በ speaker ባለው ልደውልልሽ። Speaker ኡን ልክፈትና ሸገሬ ቆይ በዛኛው ልክፈትልሽ። ቆይ ሊቀ ሰይጣን ወያኔዎች ደውሉ፣ እኔ እናንተ ደውሉ። እንደውም okay hello፣ ውይ hello hello፣ ውይ እንትን ኔትወርኩ ዘጋባሽ መሰለኝ። እሺ ቶሎ መልሼ ልደውልሽ። ይኸው እየደወልኩ። ኧረ በስመ አብ እንዴት ጨዋል። Hello።
Hello።
ሰላም፣ እንዴት ነሽ?
እንዴት ነህ እባክህ?
አለሁ። ዛሬ መቼም ተደስተሻል። የመጨረሻው ርዕስ።
በጣም በጣም ነው የሚያስደስተው። በጣም ነው የሚያስደስተው። እኔ የምለው ግን እንደው በእናትህ እኔ ዛሬ መናገር የምፈልገው በአማራው ላይ እየተደረገ ያለው ነገር አንደኛ ነገር፣ በሁለተኛ ነገር እነዛ ስልጣኔ ያመጣን የሚሉ ታሪኮቹ ስለነሱም ማሳወቅ እንፈልጋለን። ድፍረታቸው ብቻ። ለማንኛውም እኔ የምለው ግን እኔ እንደው ዶክተር አብይ የእውነት የ prime minister ከሆኑ፣ ስልጣኑን ከያዙ አማራው ኢትዮጵያዊ አይደለም? አማራው ለምንድን ነው አማራው በየሄደበት ሊሰቃይ የታዘዘበት? በእርሶም ህገ መንግስት፣ በእርሶም መንግስትነት በጠቅላላ እነዚህ መልቲ ዘሮችም ከመጡ ጀምሮ ምንድን ነው አማራው ምን አድርጎ ነው ይሄን ያህል እንደዚህ የሚሰቃየው? ለምንድን ነው በአማራው ላይ እንደዚህ የተፈረደበት? ነገሮች ይስተካከላሉ፣ ሁሉም ይሆናሉ ተብሎ ከተወሰነ በኋላ ይኸው አሁንም የሚሰቃየው አማራው ነው። አሁንም የሚሰቃየው ኦሮሞ ነው። በተለይ አማራው በአገሩ ላይ የሚማርበት ትምህርት ቤት እንደው ላይን እንኳን ለማየት የሚያሳዝን ነው። እንኳን ቁጭ ብሎ ለመማር ይቅርና እንደገና ደግሞ ከየሚኖርበት ከየሌላው ሀገር ላይ እየተፈናቀለ ይወጣል። የማይገባኝ ነገር ምን አልከኝ?
አንቺ ላይ ያለው አንቺ ቀጥይ። አይ አንድ በ comment የሚሳደብ አለ፣ እንደ ወንድ ከሆነ ይግባ ብዬ ነው፣ በቪዲዮ ግባ ብዬ። ቀጥይ።
Okay። በጣም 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 መቼ ነው እንግዲህ የእርሶ ስራ የሚጀምረው? መቼ ነው አቶ ማኖት ዶክተር አብይ የእርሶ ስራ የሚጀምረው? ዝም ብለው እኮ በአፍ እየሄዱ እኮ መናገር of course እየዞሩ ይናገራሉ። ኢትዮጵያዊነትን አንድ ለማድረግ ይፈልጋሉ ምናምን። እንዴት እንወቅ? ወሬ ነው ወይስ እውነት ነው? በምን እናውቃለን? በተግባር ላይ ምንም የታየ ነገር የለም። ማውራት ብዙ ሰው ማውራት ይችላል። ተግባር ላይ እሳ እንዴት ነው የሚታየው? ተግባር ላይ ማየት እንፈልጋለን። ይሄንን ትንንሹን ነገር ቀላሉን ነገር ማድረግ ካቃቶት አንድ ኢትዮጵያዊ በገዛ ሀገሩ ላይ የትም ቦታ ሄዶ መኖር ካልቻለ እኛ እንኳን ሌላ ሀገር መተን የውጭው ሀገር ላይ መተን እንኳን እንደው እንደ ሰከንድ ዜጋ እንኳን ሳንታይ የፈለግንበት ቦታ ሄደን ሰርተን እንኖራለን። በዚህ በአሜሪካ ምድር ላይ ብትል፣ በኤሮፓ ምድር ላይ ብትል፣ ኢትዮጵያዊ በተወለደበት በዓለማው አገር ላይ እንዴት ነው በየሀገሩ እየሄደ የሚፈነቀልበት ምክንያት ለምንድን ነው ይሄ መቆም ያልቻለው? መቼ ነው ማስቆም የሚችሉት? ሌላው ነገር ደግሞ የወርቅ ማዕድኑ የወጣበት ቦታ የአላሙዲ መቼም እግዚአብሔር ኢትዮጵያን እንደሚያያት የሚታወቀው እንደው ተመልከት። እሱ እንደዛ አይነት ነገር ላይ ሁሉ እሱ እስር ቤት በልቶ አይበላውም። ያው እስር ቤት ነው ያለው። እግዚአብሔር ከእስር ቤት አውጣው እሱ ሰውዬ መቼም እንደዚህ እኔ በዛ በመርዝ ምክንያት የተጎዱትን ሰዎች ሰውነታቸውን አይቼ እኔ አይምሮዬ ማመን ያቃተው አንድ ሰው invest ሲያደርግ ገንዘብ ብቻ ነው እንደሚሰራው?
What about society? Society ውን እንዴት ነው እዛ ወርቅ እያወጣ society ላይ ምንም ለውጥ ያመጣ ነገር የለም። Material እንኳን እንደው ጥሩ ነገር ወይ ስራ መፍጠር ወይ አንድ ነገር ማድረግ የተፈጠረ ነገር የለም። ጉዳት ብቻ በተወለደው ህዝብ ላይ የአካል ስንኩልና ይህንን በአይኑ እያየ አንድ ሰው በገዛ ሀገሩ ህዝብ ላይ ይህንን እያየ እንዴት እንዲህ ሊሆን ይፈቀዳል? ለነገሩ ምን ባለቤቱን ካልናቁ አጥሩን አይነቀንቁ ይላል የሀገሬ ሰው ሲተርት። በጣም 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 የሚያሳዝነው እና እሳቸውን ቶና ቻይኖች እንኳን በሀገራችን ላይ መጥተው ኢትዮጵያዊን ለመግረፍ እኮ በቁ። ስንትኛ አባትና አያቶቻችን ሀገራችንን በስንት ደም አስጠብቀው ሲቆዩ ሰው ቻይና መንግስት ምንድነው መንግስታችን? ምንድነው የኢትዮጵያዊነት መንፈስ የት ሄደ? ህዝብን መጠበቅ የማትችሉ ከሆነ፣ ህዝብን አስተባበር ህዝቡ በሀገር ላይ መኖር እንዲፈቀድለት የማትችሉ ከሆነ ልቀቁ ቦታውን። እርሶ መጥተው አቶ አብይ እርሶ መጥተው ትግሉን እያደናቀፉ ነው ያሉት። ወይ ሰርተው አይሰሩ ወይ ለቀው እኛ ተታግለን ለምንድን ነው መጥተው የማይቀመጠው? ለምንድን ነው እርሶ መጥተው በኢትዮጵያዊነት የሚያማልሉ? በዚህ ሰዓት ኢትዮጵያዊ በሰዓት ኢትዮጵያዊነት በናፈ ስለተናገሩ ህዝቡ እየተቀበላቸው። ስለዚህ ስራ የማይሰሩ ከሆነ እባክዎትን ይልቀቁ፣ ወንበሮች ይልቀቁ። ምንም የሚሰሩት ነገር የለም። እኛ የምንታገለው ከእርሶ ጋር አይደለም፣ ከኢህአዴግ ጋር ነው። ይውጡልን፣ ይውጡልን፣ እንታገልበት። ቁጭ ብለው ዝም ብለው አዳክሙ፣ ወጣቱን አዳክሙ፣ የወጣቱን መንፈስ አዳክሙብን፣ እንዲለቁ እንፈልጋለን። ሌላው ነገር ደግሞ መናፈስ ምን አልከኝ? ዞሪ።
እስቲ የመጨረሻው ርዕስ ላይ መጨረሻው ተናገርሽው ላይ ግቢ ተጠቃቂ።
አዎ፣ የመጨረሻው ደግሞ የእነሱ ስልጣን ያመጡልን ታሪኮች እናንተ ደግሞ ስልጣኔ እናንተ ስልጥና እንደው ሰለጠንን እንኳን ብትሉ እሺ፣ ፎቅ ተሰራ እንበል። ፎቅ ስትሰሩ እንኳን parking የሌለው ፎቅ ሲሰራ እንኳን ሽንት ቤት የሌለው ፎቅ ሲሰራ እንደው የመሬት መንቀጥቀጥ እግዚአብሔር ኢትዮጵያ ውስጥ አምጣ እንጂ እንኳን የመሬት መንቀጥቀጥ ጠገብ ያለ እንኳን ንፋስ እንኳን ቢመጣ ሊቆም የማይችል ምንም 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 quality የሌለው ፎቅ ሰርታችሁ ስልጣኔ እሱ ነው? ምንድን ነው? ድንጋይ በድንጋይ ላይ ስለተደረደረ ነው የእናንተ ስልጣኔ? እናንተ መቼም አትሰለጥኑም፣ መቼም አትሰለጥኑም። ስልጣኔ የሚባለው ነገር አታውቁትም። ደግሞ ለኢትዮጵያ ሕዝብ ነው እናንተ ስልጣኔ ያስተማራችሁ። እናንተ የኢትዮጵያን ሕዝብ ያስተማራችሁት አንድ ነገር ቢኖር የኢትዮጵያ ሕዝብ እርስ በርሱ እንኳን እንዳይተማመን ያደረጋችሁት ነገር ነው ያስተማራችሁት ነገር። እናንተ ጭራችሁን አታምኑ፣ ሌላውንም ሰው እንደዚህ ያደረጋችሁ ለራሳችሁ ጥቅም ስትሉ ይሄ ነው። እናንተ ኢትዮጵያ ውስጥ አንደኛ ትልቅ ትልቅ ካንሰር እናንተ ናቸው። የኢትዮጵያ ካንሰር ትግሬ ነው። የኢትዮጵያ ካንሰር ማለት ትግሬ ነው። በ chemo እንኳን አይደለም፣ በአበሻ መድኃኒት ከነሰንኮፉ ተነቅሎ እስካልወጣ ድረስ፣ ተነቅሎ ደግሞ ወደ የመን እስካልተወረወረ፣ እዛ ወደ ቁልቋሉ መካከል እስካልወረወረ ድረስ የኢትዮጵያ ካንሰር ትግሬ ነው። በአጠቃላይ በቃ ትግሬ ነው። ደግሞ እናንተ ናችሁ ስልጣን የምታስተምሩት። መጀመሪያ እንደመጣችሁ ውስኪ በጣም ነበር የምትቅሙት የማታውቁት እንኳን። የመጀመሪያ የተመጣችሁ ጊዜ ጅንስ አድርጋችሁ በነጭ ጫማ አካሄዳችሁ ራሱ እንኳን ሲያስጠላ። ምን ደግሞ አፍን እንኳን በትክክል ማስገጥም ፋራ ሁላ። አሁን ሱፍ ስለተደረገ አራዳ ይሆንክ ይመስላል። ሱሪ ተወልቆ ብታይ ምን ሱሪ ተወልቆ ብታይ እኮ ምንም እኮ የረባ ነገር የለም። ምረገጥ አባ ሁላ ደግሞ አስቀያሚ አስቀያሚ ክምር ሁላ። ለማንኛውም ቶሎ አመሰግናለሁ።
ውስኪ በጫት፣ ውስኪ በጫት በጣም ደስ ይላል። እስቲ እዚህ ጋር ያለው፣ እስቲ እዚህ ጋር ያለው እንቀመጥ። እስቲ በዚህኛው ወደዚህኛው እንሂድ፣ ወደዚህኛው። Okay። በነገራችን ላይ ሊቀ ሰይጣን ወያኔዎች በቪዲዮ መግባት ከቻልክ ሊቀ ሰይጣን ወያኔ መግባት ትችላለህ፣ መግባት ትችላላችሁ። ቪዲዮ መግባት ከቻላችሁ መግባት ትችላላችሁ። ሊቀ ሰይጣን ወያኔዎች። Hello ወልቃይቴ።
Hello ቶሌ።
ሰላም፣
እንደምን አደርክ? ለሰጠኝ እድል አመሰግናለሁኝ።
በአማራው ላይ
የቶሎሳ ቤት ተከታታዮች እንደምን አላችሁ? ውድ ኢትዮጵያ፣ እኔ በአማራው ላይ ነው ትንሽ መናገር የምፈልገው። አማራው ምንጊዜም ቢሆን አማራና ኦሮሞ ተራ በተራ ሊጨርሱን ነው። ከጅጅጋ ሲወጣ የኦሮሞ ህዝብ ያን ያህል ሺ አለቀስነ፣ ዝም አልነ። አሁን ደግሞ ዶክተር አብይ ጠቅላይ ሚኒስተሩ ጎጃም ሲሄዱ ሲናገሩ ባህር ዳር አንድነትን ቃል ገብተው ነው የሄዱት። እኛ አማራ ማስታወቂያ ከፋፈላችሁና ክፍልፍልፍልፍል ክፍልፍል ያድርጋችሁና እንደ ዶሮ ብልት ከፋፈላችሁና እኛ አማራዎች የት ነው የምንሄደው? እኛ እኮ ኢትዮጵያዊ ነን። ከኢትዮጵያ መሬት የት እንሂድ? ለዚህ ሊያመቻችሁ አሁን ባህር ዳር ጎጃም መጥተው የሰፈሩት አማራዎች ውሃ እንኳን ሊሰጧቸው ቶሎሳ በጣም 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 ያሳዝናል። በጣም እኔ ሳለቅስ ነው የሰነበትኩት። ከ77 ነው አሁን ሁለተኛ ያየሁት። እናት ህፃን ልጅ ጡቷን እየጠባች ህዝቡ እንኳን ምግብ ሊያቀብል ተከልክለው ዶክተር አብይ በእሷ ጊዜ እኛ ምንድን ነው የምናየው? የባሰ።
ወልቃይቴ እስቲ ቆይ፣ ወልቃይቴ።
ምን ነበር?
ወልቃይቴ እስቲ ለሁለት ለሁለት ግቡ እስቲ። አንድ የኦሮሞ ልጅም ስላለች ተራ በተራ ይሄን ነገር አንሱት እስቲ። እሷም የኦሮሞ ልጅም በዚህ ጋር ማለት ነው። እሷም በአማራው ላይ መናገር ያለባት፣ አንቺም እንደዛው። ሁለታችሁ እስቲ ሁለታችንም ላስገባ። አንቺም እዚህ ጋር እስቲ እሷን ደግሞ እንትን ልበልና እዚሁ ለመስመር ላይ ጠብቂኝ፣ እሷም ትናገር። ምክንያቱም አንድ ላይ እናስጮህ እስቲ እናስጮህ። ሄሎ ሄሎ።
አቤት። ሄሎ፣ አቤት።
እንዴት ነሽ? እስቲ ቀጥይ እስቲ። የአማራው ህዝብ ይኸውልሽ፣ የአማራው ህዝብ አንቺም እንደ ኦሮሞነትሽ የአማራ ህዝብ ያገባሻል። እስቲ እንደ ኦሮሞነትሽ ስለ አማራ ህዝብ መፈናቀል፣ የአማራ ህዝብ በየቦታው ላይ እንደዚህ መሆን ምንድን ነው? እስቲ እንዴት ታየዋለሽ? እስቲ በአሁን ሰዓት የአማራ ህዝብ እንደ ኢትዮጵያ እንኳን እየተቆጠረ አይደለም። በየቦታው ላይ እያሳደደ ያለ በረንዳ ላይ ውጪ ላይ ተቆሞ ነው ያለው። በረንዳ ምግብ እንኳን በአሁን ሰዓት የሚሰጠው እንኳን የለም። ከእንደገና እሱ ደግሞ ሰውዬው ዶክተር አብይ ደግሞ የሚለው ያው ሰምተሻል። ሱዳን እንኳን 1 ሚሊዮን ይዛለች ምናምን። ከእንደገና ከየትም ሀገር ሂዳችሁ ተዘዋውራችሁ መስራት ትችላላችሁ፣ ማንም ሰው ህግ እስካልተላለፈ ትችላላችሁ ይላል። በሌላ በኩል ደግሞ የአማራ ህዝብን ከይዞታው ላይ እርሻውን ምኑን አቃጥሎ ምን ብሎ አፈናቅሎ በአሁኑ ሰዓት ምግብ እንኳን መብላት አይችሉም። እስቲ በዚህ ለምን ትያለሽ?
እኔ በዚህ ላይ ያው የምለው ቶሌ ያው የአማራ ህዝብ ከሌላው ብሔር በጣም በጣም የተጎዱና የተበደሉ፣ የተገደሉ፣ ከሀገራቸው የተሰደዱ፣ ከሰፈራቸው የተፈናቀሉ፣ በመርዝና በተለያየ ነገር እየተገደሉ የሆኑ ብሔር አማራን ነው የሚያወ እኔ እንደ አንድ ኦሮምነቴ፣ እንደ አንድ ቄሮነቴ ለአማራ ህዝብ የአማራ ህዝብ ቁስሌ ቁስሌ ነው። የአማራ ህዝብ መፈናቀል የኔ መፈናቀል ነው። ያው ጠላት ለተወሰነ ጊዜ ቢያለያየንም እንኳን ፍቅራችን ልባችን አንድ ሆነን ነው የኖርነው፣ እኛ አልተለያየንም። ሆኖም ግን በአሁኑ ሰዓት የአማራ ህዝብም ሆነ የኢትዮጵያ ህዝብ አንድ ነገር ተሸውደናል። ለሶስትም ቀን ለአራትም ቀን ቢሆንም ማለት ነው ተታለናል። አዎ ተሸውደናል። ዳግመኛ ግን መሸወድ የለብንም። እኔ እንደ ኦሮምነቴ ለአማራ ህዝብ የምለው ያለቀ ብዙ የአማራ ህዝብ አለ። የማይተካ፣ የማይፈለግ፣ የማይገናኝ የሰው ህይወት አጥተዋል። ያሉ ግን በአንድነት በጽናት ቆሞ ይሄንን ጠላት ማስወገድ እንጂ ምንም ምንም መፍትሄ የለም። የአማራ ህዝብ ዛሬ ዝም ያለው ዝም ካለ የማለቅ እንጂ የመዳን ህይወት አያገኙም። የአማራ ህዝብ በጣም ነው አለቀ። የአማራ ህዝብ አልፎም ዘር እንዳይተካ ነው አደረጉት። ዘር እንዳይተካ፣ ሴት ልጅ እንዳትወልድ የተደረገበት፣ ሴት ልጅ ወልዳ ዘሩን እንዳትተካ በመድኃኒት የተደረገበት ነው። ያንን ነገር እንኳን ዛሬ ለህግ አልተቀረበም። ያ ህግ ቀርቦ ህግ ላይ ቀርቦ ውሳኔ ያላገኘበት ለምን ነገም የአማራ ህዝብ ላይ መድኃኒት አምጥቶ ያስውጣል። ዘር አይተካም። የተወለደ ይገደላል፣ የተወለደ ይሞታል፣ ይራባል። በየበረንዳው በየመንገዱ እየተኛ እርዳታ አያገኙ። የአማራ ህዝብ እዚህ ኢህአዴግ ወያኔ ምናምን ድርጅት የአማራ ህዝብ የሚታየው እንደ መርዝ ነገር ነው። የአማራ ህዝብ እንዴት ነው የሚታየው? እንደ ጠላት፣ እንደ ጠላት እንደ ነው። ድመትና አይጥ ይዋደዳሉ አይዋደዱም? እንደዛ ነው የሚያየው ይሄ ድርጅት ማለት ነው። ስለዚህ አማራ ህዝብ በዋነኛው ብሔር ጋር ተስማምቶ ዛሬም ተስማምቷል። የበለጠ ተስማምቶ ይህንን ጠላት ለማስወገድ በአንድነት እጅ ለእጅ ተያይዘን የውጭም የውስጥም ኢትዮጵያዊ ሰብአዊነት የሚሰማችሁ እባካችሁ ቁስላችሁ የኛ ቁስል ነው እና አለ። በጣም ቆስላችኋል፣ በጣም ተዘርፋችኋል፣ በጣም ተሰቃይታችኋል።
እናውቀዋለን። ስለዚህ በአንድነት እንቁምና የተሸወርነውን ሁለት ቀንም አንድ ቀንም በአብይ ተነስቶ የሸወደን ሊቀ ሰይጣን ወያኔን ለማስወገድ በብርቱና በጽናት እንቁም ነው የምለው፣ ለአማራ ህዝብ ማለት ነው። እምባዬ እያነቀኝ ነው የአማራ ህዝብ የሚናገረው። ምክንያቱ የአማራ ህዝብ ቁስላቸው በጣም ከፍታ ነውና ዘሩ እንኳን መተካት የማይችል ህዝብ ነው አለ በእነሱ የተነሳ በመድኃኒት። ዛሬ ግን አማራ ሆኖ ለአማራ ያልቆመ ትውልድ አለ። ኢትዮጵያዊ ላይ እጅ የሚያነሳ ትውልድ አለ። ለምንድን ነው አማራም ሆነ ማንም ሆነ ለወገኑ መቆም አለበት። አቤት አለው ማለት አለበት። የሰው የምትረዳ ገንዘብ ብቻ አይደለም ወገኔ፣ የአማራ ህዝብ ስጋህ ነው፣ ወገኔ ነው። ቁም ለአማራ ህዝብ። ኦሮሞ አገባኝም ካልክ ለአማራ ህዝብ ቁም እስቲ። አማራ ነህ፣ ለአማራ ህዝብ ቁም። ለምንድን ነው አማራ ህዝብ የምታነሱ? ዘር የማይተካ ዘር ናችሁ እኮ እናንተ፣ በመርዝ በመድኃኒት ዘር እንዳይተካ ተደርጋችኋል። ስለዚህ እስቲ ኢትዮጵያዊነት ይሰማ፣ ግድ የለህም ወገን፣ ዲያስፖራ ያለህ ኢትዮጵያ ላይ እጅህን ከምታነሳ ቁም ለብሔሬ። እሺ ለብሔሬ ቆማለሁ ካልክ ለብሔሬ ቁም እስቲ እናለ ከአንተ አንደበት እስቲ ለአማራም ጥሩ ንግግር ይውጣ። ዛሬ የምትሰደዱ እነሱ ሱዳን ብዙ ህዝብ ተቀብላለች ብሎ አለ ተተኪው መንግስት። እኛ ስላልመረጥን አያገባንም። ተተኪ መንግስት ነው የምንለው። ተተኪ መንግስት ነገ የምነቀለው ማለት ነው። ኢትዮጵያ ከሱዳን የበለጠች ማንኛው ስደተኛ የመቀበል ችሎታ አላት። ዘራፊ ሰራቂ ያለ ግን አለ። እነሱ ለህግ የማይቀርቡ ከሆነ አሁንም ትዘረፋለች ማለት ነው። አንደኛ ደግሞ ዛሬ ማንሳት የፈለግኩት የገባሁት ለትግራይ ህዝብና ለተለያየ ፍቅር ስጣቸው የምትሉ ሰዎች አሉ። ፍቅር ስንሰጣችሁ መራራ ውሃ የሚያጠጡት እነሱ። ታዲያ እንዴት እየገደሉ አቤት ያላሉ፣ ውስጥ ሲገደል አቤት ያላሉ፣ ዲያስፖራ ስንገደል አቤት ያላሉ፣ እንዴት ነው የትግራይ ህዝብን ህዝብ ብለን የምንቆጥረው? እኔ እስከዛሬ ትግራይ ተናግሬ አላውቅም። ዛሬ ግን እናገራለሁ። ዲያስፖራ ላይ ተገደለ።
ቆይ እንደዚህ አድርጊ፣ እድልም ስንሰጥ ይኸውልሽ ምንድን ነው መሰለሽ፣ እሷም ስላለች መስመር ላይ ሁለት በሁለት አንድ አይነት ላይ በአማራ በኩል ለብቻ ተናግረን በትግራይ በኩል ላይ በኋላ እድል ካለች በትግራይ በኩል ላይ በኋላ ትናገራለች። ምክንያቱም አሁን በአማራው ላይ ነው። በአማራው ላይ ከጨረስሽ እስቲ ወደ እሷ ደግሞ ልሂድ። እሺ።
እሺ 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 እሺ።
Hello hello፣ ወልቃይት።
Hello።
እስቲ ሰምተሻታል?
Hello አለው።
እንግዲህ የኦሮሞዋ ልጅ እንደዚህ ነው ያለችው። ምን አይነት ልብ የሚነካ መልእክት ነው የተናገረችው? እንደው ስለ ማምከኑላ፣ ስለ ወጣቱ ማምከኑላ፣ ስለ ትውልድ እንዳይቀጥሉላ የተናገረችው በጣም ልብ የሚነካ ነው። ያው የሚገባ ከሆነ እንግዲህ ወያኔ እንግዲህ በአሁኑ ሰዓት እንዴት አረፋ እንደሚያስደፍቅ ያውቃል። ኦሮሞ ሴቱ ኦሮሞ ለአማራው ህዝብ እንደዚህ ነው የሚቆረቆረው። ይኸው እየሰማ ነው። ሊቀ ወያኔ ይሰማሃል? መቼም ጆሮ የለም፣ ይሰማሃል? እኛ አንድ ነን። እኛ አንድነታችን በመደመር ሳይሆን እየሰማኝ በመዋሃድ ነው። እስቲ ወልቃይቴ ቀጥይ፣ አንቺ ቀጥይ።
እሺ፣ አማራና ኦሮሞ ምንጊዜም እጅና ጓንት ነው። እነሱም የሚፈሩት አለቃቸው መለስ የፈራው ምንጊዜም ኦሮሞና አማራ የሚቀጠቅጡን በየቦታው እያሸተቱ በማስታወቂያችን አማራ በመሆናችን የሚገሉን አማራው ቁጥሩ እንዲቀንስላቸው እንዳይወልድ በየቦታው የሚያፈናቅሉት፣ የተወለደው ልጅ በ5 ዓመት በኋላ መርፌ እንኳ ሳትወጋ ብትቀር ሴቷ የሚወለደው ልጅ እንኳ ቢወለድ ከ5 ዓመት በላይ ማደግ እንደማይችል፣ ዘር እንደሚቀንስ፣ ዘራችን ቁጥራችን እንዲቀንስ ነው። ኦሮሞና አማራ ደግሞ ምን ጊዜም ቢሆን ካሁን በኋላ እኔ እንጃ፣ እኔ በእውነት ይህንን መከራና ስቃይ እያየ ስለ ዘረኝነት የሚሰብክ ካለ እኔ አላቅም። እኔ የታመመ ሰው መሆን አለበት ማሰብ ያቃተው። አማራ እኮ አሁን ነገ ሰኞ 2 ሳምንታቸው ነው። ይብን የተነገረላቸው ትላንትና ዛሬ ነው። በጣም ያሳዝናል። ይብን በውጭ ያለ ነው መሽን ያደረገው ሰው የለም። ምግብ እንኳ ምግብ የሚሰጣቸው አጥተው ከአንድ ግቢ በትግራይ በወያኔ እንዳትገቡ እየተባሉ እየተከለከሉ ሰብአዊነት የሌላቸው ትላንትና ዕለት ጠቅላይ ሚኒስትሩ ባህር ዳር የተቀጠቀጠው፣ ጎንደር የተቀጠቀጠው ህዝብ እኛ ከኦሮሞ ጋር እንዳንጣላ ብሎ ነው እንጂ ጠቅላይ ሚኒስትሩ እኮ እንደማይሰራልን እናውቃለን። አፉ እየደለለ ነው የሄደ። ግን በሱ ጊዜ ግን የባሰ የባሰ ችግር የባሰ መከራን ያየን።
በትውልድ አማራ። ግን እኔ ላጠቃለው የምፈልገው እኛ ምን ጊዜም ቢሆን አንድ እስክንቀር ድረስ ጥያቄያችን አያቆምም። ይገሉናል፣ እንጨፈጨፋለን። ኦሮሞና አማራ ህዝቡ መቀነስ አለበት ስላሉ ነው። በዚህም በዚህም ሲቀጠቅጡናል አይተናል እኮ። ጅጅጋ ላይም አምስት ልጆቿን አጥታ አንዲት እናት ከቦታ ስትንፈናቀል አይተናል። ትላንትና ለታ ደግሞ አማራውን ደግሞ አድርገዋል። ያለው ቦታ የተፈናቀሉበት እኮ የጎጃም መሬት የአማራዎች መሬት ነው የነበረ። እራሳቸው ነው ኮልለው የሰጡት። ለጉምዝ ብለው የሰጡት እኮ ራሳቸው ናቸው። ግን ይቺ ቀን ታልፋለች፣ በጣም ታልፋለች። የማያልፍ የለም። እኛ አማራዎች ቁጥራችን ቢቀንስም እኛን ሊያጠፉና አማራ ኢትዮጵያ ነን ስላልን ነው። ሌላው ምንም ነገር ምክንያት የላቸውም። በአንድ ባንዲራችን በውስጣችን ኢትዮጵያ ነን፣ መጀመሪያ first ኢትዮጵያ ብለን ስለምንጠራ ነው። እና ሊያጠፉን ዘራችን የፈለጉት እንጂ እኛ ምን አደረግን? ሰለጠነ የሚሉት ነገሩ እንዳሳጥረው time ስለሌለ እኛ የስልጣኔ መጀመሪያ የሚሉቱ የጎንደር ሰው ምን ይላቸዋል? የጸለምት ሰው ምን ይላቸዋል? 12 መስታየት ያለውን ጎማ ጫማ እየሸተቱ ጎንደር ሲገቡ እንረሳዋለን እንዴ? ይሄ ይረሳል? እኛ እንረሳው። ግን እኛ ከትግራይ ህዝብ ጋራ ትልቅ ጠባሳ እየተውብን ነው የሚሄዱ። ስልጣኔ በጣም ያስቃል፣ በጣም ያስቃል። ከስንክ ላይ እኮ ሊጥ ከቤተ መንግስት ገብተው እኮ ከስንክ ላይ እኮ ሊጥ አውክተው ቂጣ የሚጋግሩ ናቸው እኮ። ቂጣ ከስንክ ላይ ይህ ረሳ። ሽንት ቤትና ጉድጓድ የማይለዩ እኮ ነው የነበሩት። ግን ጊዜ ሲሰጥ ምን ታደርገዋለህ? ቶለሳ።
Okay፣ እሺ፣ በቃ ሌላ ሰው ልስጥ። ወልቃይቴ እስቲ በቃ አንቺ እንትን በይ በይ፣ ቻው፣ መልካም ጊዜ ይሁንልሽ። እሺ ወልቃይቴ።
እሺ፣ አመሰግናለሁ ለሰጠኝ ዕድል። ግን ያማል። እኛ ግን አማራዎቹ አማራ እኛ ብንሞትም አገር ወዳድ ስለሆነ ነው። ዘራችን ቢያልቅም እኛ በሌላ ሀገር ያለነውም ገብተን እንዋጋለን ለነጻነታችን። አንድ ስንቀር ድረስ እንዋጋለን። እኛ ምስጢሩን ገብቶናል። እናመሰግናለሁ ለሰጠኝ ዕድል ቶለሳ።
Okay፣ hello፣ እስቲ አንቺ ደግሞ hello።
Hello፣ አቤት።
እንግዲህ መጨረሻ ማጠቃለያ ላይ ማጠቃለያ 1 ደቂቃ አድርጊና ያው ሌላ ሰው ድል ለመስጠት ስለሆነ ማጠቃለያ አድርጊና ከዛ በኋላ እንትን በይ የመጨረሻ።
እሺ ቶሎ የጀመርኩትን ልጨርሳት እና ለትግራይ ተወላጆች የሚያስተላልፋችሁ ማለት እኛ ትግራይን ህዝብ ብለን ጠርተን አናውቅም። የትግራይ ባንዳ ብለን ግን እንሳደባለን፣ ሰራቂው እንጠላለን፣ ገዳዩን እንጠላለን፣ አሁንም እንጠላለን። በቃ ይሄ ጥያቄ የለውም። ነገር ግን አገር ውስጥ ስንገደል የትግራይ ህዝብ አቤት አላለ። ዲያስፖራ ላይ ሲገደል የትግራይ ዲያስፖራ ልጅ ወጥቶ አለው አላለ። ታዲያ እናንተ የብሔር ጥላቻ አላሳያችሁንም ወይ? የራሳችሁን የበላይነት አላሳያችሁንም ወይ? እስቲ ንገሩኝ። ይሄ ትግራይ ህዝብ እስቲ መልስ ስጠን። እዚህ ላይ ፍቅር ስጡ፣ ፍቅር ስጡ ትላላችሁ። አንዳንድ ጀሌ ተላላኪ የትግራይ ማለት ነው፣ የወያኔ ተላላኪ። እኛ አንድ ቀን የትግራይን ልጅ ገለን እናውቃለን ወይ? ተገድሎ ያውቃላል ወይ? ኦሮሞ፣ አማራ፣ ጉራጌ፣ ደቡብ ነው የሚገደል አለው አላለ የትግራይ ህዝብ ወጥቶ እንደውም ጭራሽ ብዙ ወርቅ በሉን፣ የእኛ ወርቅ ነን፣ በርወር ወርቅ በሉን፣ ሁሌ ወርቅነታችሁ እንዳይቀየር አለ። ስለዚህ ይህንን ማወቅ አለባችሁ። ማነው ፍቅር ያለ? ማነው ፍቅር የለ? ማነው ዘረኝነትን የሚሰብከው? ማነው ኢትዮጵያነት የሚሰብከው? በአንድ ኢትዮጵያ ማነው የሚቆም የሚለው መልሱን ለእናንተ ልታ። ስለዚህ ijoollee Oromootifan ergaa dabarsa tole dhiifama wajjin. Ijoolleen Oromoo karaa Feesbuukaatiin, karaa miidiyaatiin haasaa hololchuu dhiisa. Biyya keessattis du'aa jirra, biyya alaattis du'aa jirra. Amma kan nurraa barbaachisu Abiyyi ilma Oromooti. Oromiffa dubbata, Amaariffa dubbata, Tigriffa dubbata. Nunuun galchu waanuma biraa sirreeyyaa dubbatu. Nuti kaayyoon keenya galma hin geenye. Kaayyoon keenya bilisummaadha. Garbummaa keessaa ba'uudha. Bitummaa keessaa ba'uudha. Du'a keessaa ba'uudha. Beela keessaa ba'uudha. Baqummaa baqachuu keessaa ba'uudha. Kanaaf tokkummaan maal balleessiti? Feesbuukiin keessan maaliin? Waan gaariitti hojjedhu. Waan gaarii waan namni nama fayyadutti hojjedhu. Tokkummaan ka'e yaa qeerroo biyya keessaa, yaa qeerroo biyya alaa, ergasii dabarsu waa tokko dhaggeeffadhu. Tokkummaan haa kaanu wayyaan irraa yaa Xilaanni keenya wayyaaneedha. Xilaanni keenya Ihaadig, xilaanni keenya Huwaati.
በቃ xilaanni keenya Amaaraa miti, Amaaraa miti kun ajjeese, Amaaraa miti kan ajjeese, Guraagee miti kan ajjeese. Kanaaf bilisummaan keenya galmaan keenya Arat Kiiloo kan gale ergamtuu Wayyaaneeti malee ilma Oromooti miti. Nuti ilma Oromoo galfanna, ilma Amaaraa galfanna, ilma Guraagee galfanna. Kanaaf tokkummaan kaanuu bilisummaan keenya itti fufa። ኢትዮጵያ ለዘላለም ትኑር። ፍቅር ይስጠን። ለሚጠላውን ደግሞ ልቦና ይስጠው። ጠላታችን ደግሞ ይፈር ለዘላለም ቀና እንዳይል ጸሎቴ ነው። ቶሎ አመሰግናለሁ።
Okay፣ እሺ፣ አንዴ ራዩማ እስቲ ቪዲዮ ላይ ስለገባ ቆይ አንዴ ራዩማ፣ hello፣ ቪዲዮ ላይ ስለገባ አንድ ቪዲዮ ላይ ያለው ይጨርስና ከዛ በኋላ ትቀጥያለሽ አንቺ።
Hello, hello።
ሰላም፣ እንዴት ነህ?
እሺ፣ ሰላም ነው ቶሎ።
አለው።
ያው በቅርብ ሰዓት ነው የገባሁት። አሁን የዛሬውን ርዕስን ብዙ እንትን አላልኩትም፣ ግን ምንድን ነው የወልቃይት ጉዳይ ላይ ትንሽ ሀሳብ ለመስጠት ነበር ከተቻለ።
በወልቃይት ጉዳይ ላይ እና የአማራ ሕዝብ ይህን ሰሞን እየተፈናቀለ ነው ያለው። ተፈናቅሎ ውጪ ላይ ተቀምጦ ነው ያለው። እንግዲህ ዶክተር አብይ ደግሞ 1 ሚሊዮን የኢትዮጵያ ሕዝብም ሱዳንም ተቀብሏል እያኖረ ነው ይለናል። ከእንደገና የትም ቦታ ሂዶ የትም ቦታ ተዘዋውሮ መኖር ይችላል ይለናል። ከእንደገና የአማራ ሕዝብ ደግሞ ከየትም ቦታ እንደ ሌላ ዜጋ ተቆጥሮ እየተፈናቀለ ነው ያለው። እሱ ደግሞ የትም ቦታ ተዘዋውሮ መስራት ይችላል እያለ ትናንትና ይነግረናል። እስቲ በዚህ ጉዳይ ላይ አያያዝና ከወልቃይት ጋር ከምናምን ጋር አያያዝና እንደው ንገረን እስቲ።
Okay፣ እኔ እስከሚገባኝ ድረስ የወልቃይት ጉዳይ ማለት የማንነት ጥያቄ ነው። ጥያቄያቸው ልክ እንደተባለው መሰረታዊ ፍላጎት ጥያቄ አይደለም። ያለው ጥያቄ ምንድን ነው? የማንነት ጥያቄ ነው። እዚህ ጋር አሁን ምንድን ነው ያለው ትልቁ ችግር፣ እነሱ ሊያስኬዱ የፈለጉት ዶክተር አብይም ሲሰጥ የነበረው መልስ ይሄ መልሱ የሚሰጠው በህግና በህገ መንግስቱ ነው ብሏል። በዛ ይፈታል ብሏል። ይሄ ግን አጥጋቢ መልስ አይደለም። እኔ እንደተረዳሁት ከሆነ ይሄ እንደውም አሁን በህግና በህገ መንግስቱ ካለ ጉዳዩ ወደ ምንድን ነው የሚሄደው? ወደ ፌዴራ ምንድን ነው ሪፈረንደም፣ ወደ ሪፈረንደም ነው የሚሄደው። ወደ ሪፈረንደም ሄደ ማለት ምንድን ነው? በአብዛኛው በአሁን ሰዓት የሰፈሩት ከተከዜ ማዶ የመጡ ትግሬዎች ናቸው። ስለዚህ ምርጫው የሪፈረንደሙ ምርጫ የሚሆነው ምንድን ነው? ወደ ክልል አንድ ወይም ወደ ትግራይ እንድትካለል ነው የሚሆነው ማለት ነው። So ይሄኛው ፍትሃዊ ነው ብዬ አላስብም። ከዛ ይልቅ መጀመሪያም የነበራት መልክዓ ምድር ይታወቃል። ጎንደር እስከ ተከዜ ድረስ ነው ያለው። ከዛ ተሻግሮ ደግሞ ትግራይ ነው የሚቀጥለው። ስለዚህ መሆን ያለበት ምንድነው? በቀጥታ ምንም መጨቃጨቅም መለማመጥም አያስፈልግም። በቀጥታ መሬቱን ለባለቤቶቹ መስጠት። እዛ ጋር የሰፈሩት ደግሞ ህዝቦች ናቸውና ሰዎች ናቸው። Okay፣ መኖሪያ አጥተው ከሆነ ማረሻ አጥተው ከሆነ ምንም እኛ የምናውቀው ነገር የለም። እዚህ ጋር እኔ ብዙ information ኑ የለኝም። ቢሆንም ግን ያ ቢሆን አብረው ተባብረው ሊኖሩ ይችላሉ። የመሬቱ ባለቤቶች ግን የመሬቱ ባለቤቶች፣ ይቅርታ
እዚህ ጋር ምን አለ መሰለህ፣ ከተከዜ ማዶ መጥተህ ይኸውልህ ከተከዜ ወንዝ አልፈህ በእንግድነት መምጣት ትችላለህ። ኢትዮጵያዊ ነህና በእንግድነት መምጣት ትችላለህ። በእንግድነት ስትመጣ እኔ አንተ መቀበል እንደ ኢትዮጵያዊ ግዴታ አለብኝ። አሁን ሰምተናል። አሁን በቀደም ህንድ ላይ የመጣው ልጅ በእንግድነት መጥቶ ጎጆ መጥቶላቸው ምን ብለው አስቀምጠው ሁሉ ነገር አድርገውላቸው መጨረሻ ላይ ያደረጉትን። አሁን እኛም የምንለው በእንግድነት ከተከዜ ወደዚህ መምጣት ይቻላል። እኛም ኢትዮጵያ እስከሆነች በእንግድነት መቀበል መንት ባህል አለን። ግን መተህ ምስቴን ግን መቀማት አችልም። በእንግድነት መተህ ይሄን ነገር እንድታቅለኝ እፈልጋለሁ። ምስቴንና የቅድመ አያቴን ቤትና ንብረት መሬት ልትቀማብኛል ልትቀማልኝ አትችልም። በእንግድነት መምጣት ትችላለህ ከተከዜ ወደዚህ። ምስቴንና የቅድመ አያቴን መሬትና ቤት አንተ መቀማትና አማራነቴን መቀማት አትችልም ነው። ይሄ ነው በቃ point ኡ፣ main point ኡ ይሄ ነው። ይሄን ነገር እስካልተመለሰ ድረስ መቼም ቢሆን ሊቀ ሴጣን ወያኔ እያለ አንድ ደም ስር ከቀረች፣ ሊቀ ሴጣን ወያኔ አንድ ደም ስር ከቀረች ያቺ ደም ስር እንደ HIV ይበክናል፣ እንደ HIV ሁሉንም ይበክናል። ስለዚህ ይሄን ነገር ሁሉም ሰው አበክሮ ምን ብሎ ከተከዜ ወደዚህ የመጣ በእንግድነት መምጣት ይችላል። ምስቴንና የቅድመ አያቴን ቤትና መሬት ሊቀማኝ አይችልም ነው። እዚህ ጋር ነው point ኡ። ሪፍረንደም ምናምን አይኛ መች ይሰማዋል? ይሄ ነው።
ትክክል። ግን አሁን እዚህ ጋር ሌላው ነገር ምን መሰለህ፣ እኔ በሆነ አጋጣሚ እዛ አካባቢ ሄጄ የመስራት እድሉ አጋጥሞኝ ነበር፣ ከአመታት በፊት ማለት ነው። አርማጭሆ ሄጄ ሰርቻለሁ። ታች አርማጭሆ የሚገርሙ መልክዓ ምድሮች አይቻለሁ። ዳንሻ የምትባል ከተማ አለች ለምሳሌ። ያቺ ዳንሻ ከተማ ክልል አንድ ተብላለች። ከሷ ቀጥሎ ያለው ደግሞ አማራ ክልል ነው። ከዛ ደግሞ ስኬድ ሁመራ ትግራይ ክልል ነው። አከላለሉ geographical ነው ማለት መልክዓ ምድራዊ ነው ወይስ ምንድን ነው መለየት አልቻልኩም። እኔ ራሴ እስካሁን ድረስ ጥያቄ ይሆንብኛል። አሁን ግን የተረዳሁት ነገር ምንድን ነው? እቺ ዳንሻም ሆነች እዛ ጋ ያለው አርማጭሆ ይሄ ወልቃይት የተባለው ቦታ ለም መሬት አለው፣ አትራፊነትም አለው። ስለዚህ ከ economical ጥቅሙ አንጻር ነው ወደዛ የሄዱት ወደሚለው እንትን ውስጥ ገብቻለሁ። እኔ neutral ሰው ነኝ። ቢሆንም ግን አሁን የማየው ነገር በጣም ትንሽ የሚያሳዝን ነው። አሁን እዛ ጋር እነሱ እየሆኑ ያሉት sensitive ነው፣ እንዲነሳባቸው አይፈልጉም። Even አሁን አዲስ የመጣው prime minister ፈርቷል። እዛ ጋር የገለጸበት መንገድ ራሱ እስካሁን ለእኔ ጥያቄ ነው የሆነብኝ። ያ መልስ መልስ አይደለም። በህግና በህገ መንግስቱ ይፈታል ማለት ወደ ሪፈረንደም እንሄዳለን ነው፣ ሌላ ጉዳይ አይደለም። ያ ማለት ደግሞ ምንድን ነው? በሪፈረንደሙ ቀጥታ ወደ ትግራይ ይሄዳል ነው። ስለዚህ ውስጥ አነጋገሩ በዛ መልኩ ነው እኔ understand ያደረግኩት እና fair የሆነ መልስ አይደለም ብዬ አስባለሁ።
እንደዚህ ይሄ ቃላት ማለት ምን ነው መሰለህ? የውስጥ ወይራ ቋንቋ ማለት ነው። ወይም ደግሞ በውስጥ የህግ ቋንቋ የወይራ ቋንቋ ይላል። ምን ይላል መሰለህ? የወያኔ ሓርነት ትግራይ ነባር ታጋዮች 30 ምናምን ሺህ ለዓላማ ሲባል ከዋና ትግንትን ላይ ከዋና ጦር ላይ ተቀንሰው የት ጋር ነው የሰፈሩት? እዚህ ጋር ነው identity ያቸው መታየት አለበት። Identity ያቸው ምንድን ነው? ከሱዳን ጋር በየብስ መገናኘት እንደፈለገ መገናኘት ስላለበትና ከሱዳን ጋር ህልውናውን ለማስጠበቅ በዛ በኩል ጠላት ከመጣ ብሎ ያሰፈረው የትግራይ የወያኔ ሓርነት ወታደር ነባር ወታደሮችን ከቀጥታ በጡረታ መልክ እዛ ጋር እያንዳንዱ የአማራ ህዝብን ከ1972 ጀምሮ ሲያርድ እንትን ሀልዋ ወያኔ ላይ፣ እንግዲህ ሀልዋ ወያኔ ማለት ማንም ሰው የሚያውቁ ነው። በእንግሊዝኛ ሀልዋ እንትን ባዶ ስድስት ማለት ባዶ ስድስት የታወቀ ነው። ባዶ ስድስት ወደ እንግሊዝኛ ሰው ለውጠው empty six ነው። Empty six ደግሞ ማለት በካፒታል ስትመጣው የመጀመሪያ ፊደሏን E ን ወደ ቀኝ ስትጠራ 36 ነኝ። 36 ደግሞ ሁሌ ከጎኑ ያለችዋን ስድስት ቁጥር ሶስት ካጠገቡ ያለችዋን ሶስት ጊዜ ራስን ጻፍ ማለት 666 ማለት የአማራ ህዝብ ደግሞ የተገበረበት የ666 ደም መገበሪያ ሀልዋ ወያኔ ወይም ደግሞ ባዶ ስድስት የሚባለው ቦታ ላይ ያ ሁላ ስቃይ የታረደበት የወልቃይት ህዝብ በተለይ ከተከዜ ማዶ እንዳለ በዚህ ጋር በየብስ ማለት በየብስ መገናኘት አለብን ከሱዳን ጋር ተብሎ ያ የተደረገበት መቼ መቼ ተረሳ? ያ ህዝብ ቦታ ላይ ሪፍረንደም ከተደረገ እንዳለ የነባር ወታደር የወያኔ ሓርነት ትግራይ ነባር ወታደር ቦታ አረገ ማለት ነው። ገባ? እዚህ ጋር እኮ ነው ጨዋታው። የአማራ ህዝብማ አልቋል፣ ጨርሰውታል፣ አርደውታል። ታደሰ መሰረት እኮ በ56 ሰው ለብቻው ለየት ባለ ሁኔታ እኮ ነው ያረደው ደም ሲገብር።
ግን ይቅርታ አድርግልኝና አንድ ጥያቄ ልጠይቅህ ቶሌ። እዚህ ጋር ምን ያህል ነው አሁን እንትን original ምንድን ናቸው ወልቃይቶች originally እዛ የነበሩት የተወለዱት አሁን በ percent ምን ያህል ናቸው ብለህ ታስባለህ? እኔ በጣም ተመናምነዋል የሉም እስከመባል ወደ 450 ሺህ ነው በዛ ወቅት ላይ የሰፈረው። 450 ሺህ ሰፈረ ማለት በአሁን ሰዓት in millions ም ሊደርሱ ይችላሉ ማለት ነው። ትግራይ ክልል ወይም ደግሞ የትግራይ ሰዎች የሰፈሩት ማለት ነው። ስለዚህ አሁን እነዛ ያሉት ሰዎች ዲያስፖራ ሆነው ተበታትነው ነው ያሉት በየቦታው እና እዛ ቦታ ላይ ያለው current መረጃ ምንድን ነው? ምን ያህል ወልቃይቴ ይኖራል? አቅሙስ ይኖረዋል ይሄን ነገር ለማስከበር? እርግጥ ነው ሌላው የአማራ ህዝብ ማለትም ወሎ፣ ጎንደር፣ ጎጃም፣ ሸዋ ሁሉም ይመለከተዋል። ይሄ አማራዊ ጥያቄ ስለሆነ ማለት ነው። ቢሆንም ግን እዛ ጋር ግን ወልቃይቱ already ምን ተደርጓል? Dominate በእነሱ የመጠቃለል ሁኔታ አለ ብዬ አስባለሁ።
Okay፣ እዛ ጋር ምንድነው መሰለክ፣ ይኸውልህ የወልቃይት ህዝብ አሁንም የወልቃይት ህዝብ ላለመሞት ግድ የለም እንደምንም ብዬ እሺ ብዬ እሺ ብዬ ነገ ዛሬን እያልኩኝ አንገቴን ደፍቼ ልኑር ብሎ በጣም ብዙ ህዝብ አለ። እንደምትለው አይደለም፣ አለ እስካሁን። ሌላው ቀን በቃ ግድያውን እያየ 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 መሮት ምን ብሎ ወደ ሱዳን የተሰደደ ነው ያለው። ዛሬ እኮ 1 ሚሊዮን የሚለን እኮ እንደው ዶክተር አብይ እስኪ ንገረኝ ካለ እኮ የወልቃይት ህዝብ እኮ ነው እንትን ላይ የገባው። የወልቃይት ህዝብ ከ1972 ጀምሮ አባትየው እናትየው ሲታደር ሲገደል እያየ ምን እያለ ከመገደል ብሎ ቀጥታ ሱዳን ገባ። ሱዳን ገብቶ የሚኖረው 1 ሚሊዮን ያለው እኮ የወልቃይት ህዝብ ነው እኮ። ተመለስ በለውና ንገረና። እውነቴን ነው የምልህ። በጣም አብዛኛው ሰው፣ ሌላው ግማሹ ወደ ሰው እንትን ወደ አውስትራሊያ ከሱዳን በ UN ወደ አውስትራሊያ ይገባሉ። ሌላው ወደ ካናዳ ይገባል። ሌላው ወደ አሜሪካ፣ ሁሉ ቦታ ላይ ተረጨ። በቃ ያዝ በ UN ለመጀመሪያ ጊዜ የወልቃይት ህዝብ ነው ዲያስፖራ ላይ የተበተነው። በእውነቱ እንናገር ከተባለ ማንኛውም ታሪክን ሂዶ ወደኋላ ማጥናት ይቻላል። የወልቃይት ህዝብ እንዳለ በመጀመሪያ ጊዜ በየዓለሙ ላይ እንዲበተን እንደጨው ማለት የወልቃይት ብሎ እንትን ሲመራ ሀብቱን ያካብተው እንዴት ከብት መቶ ይዘርፋል። ሰሊጥ፣ ከብት ምናምን ሁሉም ነገር እየዘረፈ ምን እያለ ሰሊጡን ይዘርፍና ለሱዳን ገበሬዎች ይሸጣል መሳሪያ ለመግዛት። ይሄ ከብቱን ይዘርፍና እያረደበት ምን እያለበት ይመራል። የወልቃይት ህዝብ ነው። ታወቀን ብዙ ታሪኳቸው እናውቃለን። የወልቃይት ህዝብ ላይ ያልተደረገ ነገር እኮ የለም። የአማራ ህዝብ ምን ያልተደረገ ነገር አለ? ታሪካቸው ወደኋላ ተመልሰን ካየን በጣም ብዙ ነገሮች አሉ። ስለዚህ ወዳጄ እንደው የመጨረሻውን ተከዜላ የምትለው ነገር በልና እንትን ተከዜላ አላሉ የመጨረሻውን ይሄን ሰሞን የተፈናቀሉት የምትለውን በልና እንደው
Okay እሺ። አሁን ዋናው ነገር ምንድን ነው? ዞሮ ዞሮ መሬቱ ለባለ ንብረቶቹ መመለስ አለበት። የመሬቱ ባለቤቶች ግልጽና ግልጽ ነው። የሆነ ወቅት ላይ ማለትም በኃይለስላሴ ጊዜ ስናነብ እንዳየነው በዛ ጊዜ የነበሩ የትግራይ ገዢ የነበሩ ሰው አሁን ስማቸው አልመጣልኝም፣ እሳቸውም የመሰከሩት ነገር ነው። ጎንደር ማለት እስከ ተከዜ አሁን እስከሚባለው መሬት ድረስ የጎንደር እንደሆነ ይሄ ግልጽና ግልጽ ነገር ነው። ግን እኔ አሁን ጥያቄ እየሆነብኝ የመጣው ምንድን ነው፣ the new prime minister ምንድን ነው ማለት እኛ አገር ኢትዮጵያ ኢትዮጵያ ሲል በዛ በተናገረው ነገር የብዙ ሰው ልብ ተነክቷል። እዛ ጋ ግን እንደዛ አይነት መልስ ሊያሰጥ የቻለው ነገር ምንድን ነው? ስለዚህ በእነሱ እንትን ውስጥ ነው ያለው ማለት ነው ወይ ነው? Neutral ሆኜ ነው ይሄን ነገር እየጠየቅኩ ያለሁት።
የመጨረሻ መልስ ልመለስልህ ለሱ። ይኸውልህ ወዳጄ፣ የመጨረሻ መልስ ልብ ብለህ ያዝ። ይሄ ሰውዬ set up ተደርጎ ነው የመጣው። የኢትዮጵያ ሕዝብ ፍላጎት፣ የኢትዮጵያ ሕዝብ ትርታ፣ የልብ ትርታ ታየ። ምን ተባለ? ሊቀ ሰይጣን ወያኔ የመጨረሻ ጉድጓድ ላይ ሊወርድ ደረሰ። ስለዚህ ምን ማድረግ አለበት? ቄሮን ለማስቆም ተብሎ ብዙ ነገር ታቅዶ ምን ተብሎ ፋኖ እዛ ጋር ተመሰረተ፣ ዘርማ ተመሰረተ። ይሄን ነገር ሲያይ በጣም ብዙ ልብ ትርታ ሲያይ መጨረሻ ላይ በ setup ቀጥታ ዶክተር አብይን አመጣ። በዚህ መሰረት ምንድን ነው የተደረገው? ራሱ ቃለ መሐላ ሲያደርግ 39 ጊዜ ኢትዮጵያ ኢትዮጵያ እንደተደረገ። ይሄ ቁጥር በጣም ለየት ያለ ነው። ልብ በለህ ስማ። 39 ቁጥር ማለት ምንድን ነው? ሶስት ቁጥር ሁሌ ከጎን ያለችዋን ቁጥር ሶስት ጊዜ ጻፍ ጻፍ ትላለች። ይሄ 9 9 ከተጻፈ በኋላ ዘጠኞቹ ወደ ላይ ሲገለበጥ 666 ነው። አንድ በል እዚህ ጋር አንድ 666። ራሱ ኢህአዴግ ስብሰባ ላይ 18 ቀን ተቀመጡ። 18 ቀን ተቀመጡ። ኢህአዴግ ስብሰባ ላይ 18 በል ስልጣን ላይ በተቀመጠበት ከ18 ቀን በኋላ ወደ ትግራይ ሄደ። የወርቅ ህዝብ አለ የሰማዕታት ምናምን አለና አበባ ጉንጉን አስቀመጠ። ከማን ጋር ተዋግቶ ነው? 36 አትልም 18 ቀን ኢህአዴግ ላይ ኢህአዴግ ስብሰባ ላይ ስልጣን ላይ በቆየበት በ18 ቀን እንትን ትግራይ ሄደበት 36 በል 36 ላይ ከጎኑ ያለችዋን ቁጥር ሶስት ጊዜ መጻፍ ማለት 6 6 6 6 6። ይሄ ሰውዬ ሁሉ ነገር setup እየተደረገ መጣ። በምን? በ666። ይሄ ሰውዬ ማለት ምንም አይነት power የለውም። ምንም አይነት አንደኛ power ኡ ምንድን ነው ያለው power? ስምንቱ የደህንነት መምሪያ ላይ ነው ያለው። ስምንቱ የደህንነት መምሪያ፣ ስምንቱ የደህንነት ዋና መምሪያ፣ ስምንቱ የደህንነት ዋና መምሪያ ማለት በስሩ ዋና መምሪያና መምሪያ ይለያያል። በስሩ እያንዳንዱ ዋና መምሪያ በስሩ አምስት አምስት መምሪያ አሉ። አምስት አምስት መምሪያ አሉት ማለት ምን ማለት ነው? እንግዲህ አንድ ላይ ሲደመሩ 25 መምሪያዎች አሉ። ገባ? ሰሞን ተለወጠ ምናምን ያለው ሁለተኛ የስም ወንጀል መከላከል አለ። የስም ወንጀል ዋና መምሪያ አለ። በተግባር ግን ይሄ ወንጀል ማምረቻ ዋና መምሪያ ነው።
ይሄ ነገር የሚመራው ማን ነው? ወንጀል ማምረቻ። እንግዲህ እኛ በተግባር ወንጀል ማምረቻ ነው የምንለው። ይሄ ነገር ያለው በአሁንም በነግርማይ ማንጁስ ምናምን ነው። እሺ ቀጣይ እንትን በል። አሁንም ደግሞ ወደታች ትወስድና ሌላ መምሪያ ደግሞ አለ፣ የስም መከላከያ ሰራዊት። በተግባር ግን የትግራይ ሚሊሻ ተወርዋሪ ማለት ነው። ከኢትዮጵያ ከጫፍ እስከ ጫፍ፣ ከምስራቅ አፍሪካ ከጫፍ እስከ ጫፍ የሚወረወር ዶላር ገንዘብ የሚገዛበት ይሄም አለ። እንግዲህ በጣም ብዙ ነው የነዚህ ሰዎች ምን ሆን እንትላለ በጣም ብዙ ነው የነዚህ ሰዎች እንዳለ። አሁንም እነዚህ ሰዎች በቃ ጉልበቱ እነዚህ ሰዎች ካለ ድረስ ምንም አይነት ለውጥ የለም።
ትንሽ የተቆራረጠች okay።
እየተደረገ ያለው እናንተ ቤተ ዝም በል፣ ዝም ብለህ ቁጭ በል። ይሄ ስፖርት ኬሚካሉ እንዳለ ደርግ ሲያከማቸውን ኬሚካል እንዳለ ወስደው ትግራይ ላይ ያቆሙላል። ከ80 እስከ 45 ኪሎ ሜትር የሚወነጨፍ ሮኬት ምናምን ሰርቶ ምን ብሎ እንዳለ በስነ ስርዓት አጠናቋል። ታንኮች ምናምን አሁን በአሁኑ ሰዓት ታንኮች ምናምን እየሰሩ ነው ያሉት። የተለያየ ኬሚካል አሁን ደግሞ ፕላስቲክ ብላ እንትን ያለ ባዶ አልባ ምናምን ድሮን ባዶ አልባ አውሮፕላን ሁሉ አለ። እንዳላ ምን እየጠበቀ እንደሆነ ኢትዮጵያ ሕዝብ ይገርመኛል። አቡ ይሄ ቡቡዜላ ምናምን ይሄ ሰውዬ ማለት ህዝብ ግንኙነት ወይም ደግሞ ኮሚሽነር ተብሎ ነው መጠራት ያለበት እንጂ ይሄ ጠቅላይ ሚኒስቴር አለ። እዚህ ጋር አንዴ መረገጥ አለበት። ይሄ ሰውዬ ጊዜ እንስጠው ብለህ ሰዓት ደቂቃ የምታባክን ከሆነ የኢትዮጵያ ሕዝብ ጠላትም ልትሆን ትችላለህ። ጠላትም ነህ።
No፣ አላልኩም። ጊዜ እንስጠው በሚለው አልስማማም።
ጊዜ እንስጠው ካልክ አንተ የኢትዮጵያ ሕዝብ ጠላት ነህ።
ተስማምቼ ከመጀመሪያውም አልተስማማውም። እኔ አሁን እያልኩ ያለሁት ምንድን ነው፣ ሰዎች አሁን እያንዳንዱ የሚከታተለው ሰው ማለት ነው በወቅቱ የመሸወድ ነገር ነበረ ብዬ ነው የማስበው። እዛ ጋር የሰጠው መልስ ራሱ ፍትሃዊ መልስ አይደለም ብዬ ነው እኔ አሁን በግሌ ያየሁት። ፍትሃዊ አይደለም፣ በህግና በህገ መንግስቱ ይፈታል መልስ አይደለም። በግልጽ መናገር ይችል ነበር፣ በግልጽ ማለት ነው። ሌላው ነገር ደግሞ አሁን ምንድን ነው፣ ከ72 ጀምሮ ባዶ ስድስት ላይ ሲደረግ በነበረው አብረው ትግል ውስጥ የገቡም ነበሩ። የሆነ ሰው interview ላይ ሲጠየቅ ነው ባለፈው ያየሁት። በዛ ጊዜ victim የነበረ ሰው ተጠይቆ ነው ይህን ሲመልስ ያየሁት። እና ከነሱ ጋር ከትግሉ ጋር እንቀላቀላለን ያሉት ከህወሓቶች ጋር ማለት ነው፣ ከህወሓት ጋር ትግሉን እንቀላቀላለን ያሉት ከባዶ ስድስት እንዲወጡ ተደርገዋል። እና በአሁን ሰዓት በአማራ ክልል ላይ በአጠቃላይ ይሄ ምንድን ብአዴን ውስጥ ያሉትን እጠራጠራቸዋለሁ። የዛ በስመ አማራ ወልቃይት ምናምን እየተባለ የሚቀመጡ አሉ። እንደዚህ ባለበት ሁኔታ ለውጥ ይመጣል ብዬ አላስብም። ይሄ የራሴ ጥርጣሬ ነው። እንዲሁ ስገምተው pure የሆነ አማራ ማግኘት አስቸጋሪ ነው ብአዴን ውስጥ። ስለዚህ ብአዴን ለዚህ okay።
በረከት ስምኦንና ታደሰ፣ ይኸውልህ ታደሰ ጥንቅሹ ማለት የጥረቱ ይኸውልህ የአማራ ህዝብ የቋንጃ እከክ፣ የአማራ ህዝብን ጠፍንጎ የያዘው፣ የአማራ ህዝብ ሁለት ሶስተኛ የኢትዮጵያ ህዝብን እየቀለበ በድህነቱ እንዲማቀቅና ራሱ ቡትቱ እየለበሰ እንዲኖር ያደረገና ፍርድ የአማራ ህዝብ በድህነት እንዲኖር ያፈረደበት ታደሰ ጥንቅሹ የጥረት company ኃላፊ። ይሄ ሰውዬ ማለት ከበረከት ስምኦን ጀምሮ ቀጥሎ ማለት empower አማራን ጠፍንጎ ያዘ፣ አማራን በድህነት እንዲማቀቅ ያደረገ፣ አማራ እንዲገደል በየቦታው ላይ ያወጀ ያሳወጀ ማይናገር ዋናው የአማራ ጠላት ታደሰ ጥንቅሹ ነው። ታደሰ ጥንቅሹ ማለት በአጭሩ ልንገርህ፣ ታደሰ ጥንቅሹ ማለት በትግራይ ወያኔ ሓርነት ትግራይ ለመጀመሪያ ጊዜ ጫካ ሲገባ አንድ ሴት ልጅ ጫካ ገባች። እቺ ሴት ልጅ ቀጥታ ምን ይሆናል? መስዋዕት እንትን ትሞታለች። ከዛ በኋላ እናትየው ጀግና ልጅ የሞተች ምናምን ብላ እሪ ከጫካ ካልገባው ስትል ምን ታደርጋት? እነ መለስ ዜናዊ እነ ስብሐት ነጋ ቀጥታ ደርግን እንድሰልል እና ማንኛውንም information እየሰበሰበች ጫካ ድረስ እንድሰጥ ያደርጓታል። እቺ እናት በጣም ጎበዝ ነች። በነገራችን ላይ እኔ ጎበዝ አንዳንዴ ጥሩ የሆነውን ጥሩ ነው የምለው። እኔ በእርግጠኛ ምንም መጥፎነት አገርን ለማስገንጠል ብትሰራው እኔ ለዓላማዋ የቆመች እኔ እቺ እናት እኔ ጎበዝ ነው የምለው ትግራይ ላይ። ስለዚህ እቺ እናት በጣም ብዙ ነገር እየሰለለች ደርግን ምናምን በጣም ብዙ ጊዜ እየታሰረች ምን እያለች ደርግን እየሰለለች ከዛ በኋላ እቺ እናት ሁለት ልጆች አሏት። ወደ ዋናው ምትሪ ታሪክ ልግባ። ሁለት ልጆች አላት። እቺ እናት ሁለት ልጆች አላት። አንደኛው ልጅ ለበረከት ስምኦን ተዳረች። አንደኛው ልጅ ደግሞ ለታደሰ ጥንቅሹ ተዳረች።
እኔ እውነት ከሆንኩኝ፣ እኔ እውነት ከተናገርኩኝ የኢትዮጵያ ሕዝብ ይፍረደኝ። በጣም ብዙ የምስጢር የሚያቆሉ ሁለት እህትማማቾችን ያገቡት የአማራ ሕዝብ የቆንጃ ከፍ የአማራ ሕዝብን የፈጁ ያስፈጁ የአማራ ሕዝብ እንዲማቅቅ ሁለት ሶስተኛ እንትን እያረሰ ምን እያለ ኢትዮጵያ ሕዝብ እንዲቀልብ ተደረገ። እነዚህ ሰዎች እኮ እውነቴን ነው ብላችሁ ሁለት እህትማማቾች ከትግራይ አካባቢ የጀግና ልጆች ተብሎ ሚስት የተሸለሙ ናቸው። እንዴት ነው እነዚህ ሰዎች ለአማራ ህዝብ የሚቆሙት? እንዴት ነው የሚቆምልህ አንተ አማራ ህዝብ ሆይ? እንዴት ነው እስቲ ንገረኛ። እኛ ጊዜ ለደን ትምህርት ከዚህ ብርጥ አድርገን ነው የምንነግረው። ይሄን ነው እንግዲህ እየቸኮልኩ ነው፣ መውጣት ስላለብኝ ወዳጄ፣ ይሄን ነው የምለው።
Okay፣ ያው አመሰግናለሁ። ያው ቶሌ በነገራችን ላይ አድናቂ ነኝ። በርታ። ይሄን ስሜት ከውስጥህ አታጥፋው። በባለፈው በተዘጋ ጊዜ ስልክህም የተሰማኝ ስሜት እኔ ነኝ የማውቀው። እዛ ጋር የተደረገው ነገር ያ ሰው እኔም ስከተለው የነበረ ሰው ነው። አሁን ስሙን መጥራት አልፈልግም፣ ግን በጣም አዝኛለሁ። ለካ ሰው እንዲህ ነው። በጣም ነው የገረመኝ። Unexpected ነው ለእኔ፣ ለአንተ የሰጠው መልስ ማለት ነው። እዛ ጋር የተናገረው ነገር ከዛ ቀጥሎም ወደ መወላወሉ ሲሄድ እና በጣም አዝኛለሁ። ለሀገር የቆመና ለግሌ ቆመን ለይቼበታለሁ። እኔ በግሌ አንተ ለሀገር የቆምክ ሰው ነህ፣ አይዞህ፣ በርታ፣ ከጎንህ ነን ለማለት ነው። አመሰግናለሁ ቶሌ።
Okay, thank you ወገኖቼ፣ በዚህ ለያችሁ እንግዲህ ወገኖቼ ይሄውን ነው የምላችሁ። ይኸው እስከዚህ ሰዓት ቆይቻለሁ። በጣም ብዙ አስተያየት ስላለበት ነው። አስተያየቱን በጣም ስለእንትን ስላለኝ ሰዓት የረዘምኩት። እኔ እንግዲህ በጣም ያለችኝ አቅም ሰዓቴ ማሳጠር ነው የምፈልገው። ይሄንን ነው የምላችሁ። ኢትዮጵያኖች በያላችሁበት መልካም ምሽት ይሁንላችሁ። አረብ ሀገር ያላችሁ መልካም ምሽት፣ አውሮፓ ያላችሁ መልካም ምሽት፣ እስራኤል ሀገር ያላችሁ መልካም ምሽት፣ እንደዚሁ ቀን ያለ ቀን ይሁንላችሁ። ካናዳ፣ አሜሪካ፣ ሁሉ ነገር መልካም ምሽት ይሁንላችሁ። ቻው በሉ። እወዳችኋለሁ ወገኖቼ። መልካም ምሽት ይሁንላችሁ። ቻው። ኢትዮጵያ ለዘላለም ትኑር፣ እንዳረሳ መርሳት የለባችሁ። አሚን በሉ እናንተ። ኢትዮጵያ ለዘላለም ትኑር። አሚን ማለታችሁ እንዳትረሱ። ይሄን ነው ብላችሁ ቻው።